የአፍንጫው አበባ የተሳካላት፣ ጥርሷ እንደ ማሽላ የሚፈካላት። እሺ።
አንዱን ጥቀስ።
ለገና ከሰጡኝ ስጦታዎች በጣም የምወደውና ትልቅ ቦታ ያለኝ ስጦታ፣ እስከ ዛሬም በልቤ ያለ፣ እስከ ዛሬም ጥሩ ቦታ ላይ ያስቀመጥኩት ስጦታ የመጀመሪያ ፍቅረኛ የሰጠችኝን ስጦታ።
አንተ ግን እንደምታፈቅረኝ እኔ እርግጠኛ አይደለሁም።
መኖ የበላ በሬ የመሰለ ይሄ ሆላ በግ እከኩልኝ ካላነሳችሁኝ አለ። ይሄን ያህል አመት ሸቀለባት። አሁን ደግሞ ሌላ idea ዩቲዩቡ ሲቀዘቅዝ አሁን ደግሞ ሌላ ስራ ይዞ መጣ። ይሄ የተረገመ መጣች እኮ ነው። ለምን አንሱኛል ከካኩልኛል በቃ ስደቡኝ፣ በቃ ካልተሰደብኩ አልክ አይደለ? ካልተሰደብኩ ታልክ አንተ ዝንጀሮ ዝንጀሮ ሆላ በግ ምን ነው የሚያደርግህን አሳጣህ። አርፋ አትቀመጥም እንዴ? ትተንሃል። እኛ የራሳችንን idea እየሰራ ነው። ትተንሃል። እከኩኝ አልክ በቃ የመጀመሪያ ፍቅረኛን ያስቀመጥኩበት ያስቀመጠ ጅቢ ብላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች ፈንሻ family ዎች እንዴት ናችሁ? ሰላም ናችሁልኝ ወይ? እንግዲህ በጣም ተናድጄ ነው፣ እኔ መስራት አልፈልግም ነበር። ይሄንን ግን ሆላ በግ መናገር ስላለብኝ መጥቻለሁ ማለት ነው። ይሄ ንገሩኝ ባይ ነገሩ ባይ ይሄ ከቅንጭላቱ በላይ ወፍሮ ምንድነው? ይሄ ከራሱ ከአንገቱ በላይ የወፈረ ይሄ የኮሲ ዱባ የመሰለ ዝንጀሮ ሰውዬ ከኩኝ አለ። በቃ ካላነሳችሁኝ እሞታለሁኝ አንሱኝ አለ። ይሄ ወልጋዳ ምነው አንሱኛል ካንተ እበት በቃ የመጀመሪያ ፍቅረኛ የምናምን አትበል። አዲስ አጀንዳ ለመፍጠር አሁን ደግሞ አዲስ እሷ ሪ ብላ የመጀመሪያ ፍቅረኛውን ያፈቅራታል ይወዳታል አሁን ድረስ ምናምን ብላ አዲስ idea ልትሸቅሉባት ያንን ሁላ አመት 6 ዓመት ሙሉ ሸቀልክባት አደለ? ሸቀልክባት ሁለ ነገር ገንዘብ አልጠቅምህ አለ ልበላን ነው እኛን በቃ። ምክንያቱም ተውታ አዲስ idea። በነገራችን ላይ ፈንዲሻ family ይሄ ልጅ አዲስ idea ለመፍጠር ነው። አሁን ከሩታ ጋር ይጣላና ሩታ ያፈቅረኝም አሁንም የመጀመሪያ ፍቅረኛውን ነው አልረሳትም ያፈቅራታል እያለች እያለቃቀሰች አሁን ወደ እናቴ ቤት እሄዳለሁ ወደ ምን እሄዳለሁ እያለች አዲስ አጀንዳ ሊፈጥሩ ነው። አያችሁ፣ በፍቅር የተነሳ አዲስ አጀንዳ እንትን ሊፈጥር ይሄ ሆዳም አልጠገባይ ማለት ነው። ሆዳም አጋሰስ ይሄ ጉንፊት በቃ የሚያደርገውን እኮ አሳተው። የመጀመሪያ ፍቅረኛዬን አረሳትም እዛ ኖር ያለሁ ያኖረ ጅቢ ብላህ ጅቢ ብላህ እንገላገል። አዎ እንገላገል። አንተን እንደው ከኩልኝ አልክ በቃ ያላንተ idea ይሰራ በቃ ተውንህ፣ አስጸየፍከን፣ አስጠላን፣ በቃ እጅጅ አልከን። ሁሌ ውሸት ውሸት ውሸት፣ 2 ዓመት ሙሉ ውሸት ስትሰራ በቃ ተውንህ። ስንተውንህ አዲስ idea ለመፍጠር ነው እናውቃለን። አዲስ አሁን ሩታ እንግዲህ አያፈቅረኝም አታፈቅረኝም ማለት ነው ምናምን ምናምን ይሄ ነገር በነገራችን ላይ ተመካክረው ነው። ነገር ግን ሩታ አሁን አያፈቅረኝም እያለች እያለቀሰች እየሄደች በቃ እሱን እንዲረግጡት ተከታዩም በነገራችን ላይ አድናቂዎቹ ለራሱ አድናቂዎቹ ወዳጆቹ ለራሱ ትተውታል። እንደ በፊቱ አይደለም። አሁን እነሱ ለምን ይሄን አይለ ለምን እንደዚህ አለ እያሉ መነጋገሪያ እንዳረጉ መነጋገሪያ ለመሆን ነው እሱ ይሄንን idea የሰራው። አይገርማችሁም? ይሄ ሆዳም ጉመገር ማለት ነው እንጂ ለሌላ አይደለም። ይሄ መነጋገሪያ ለመሆን እንደገና idea እይታውም ስለቀነሰበት እንደገና ሊሸቅልባት 5 ዓመት ሙሉ ሸቀልክባት። ከዛ አንድ ዓመት ሙሉ ደግሞ በውሸት ሸቀልክባት። አንተ ሆዳም አጋሰስ የሆነ ገንቦ ፊት ይዘህ ሆድህ አልጠቅምህ አለ። ለዛ ነው እንደዛ የምትመስለው። እኔ እኮ አንዳንድ ጊዜ ይገርመኛል። እከኩልኝ በቃ አንሱኝ አለ እኮ፣ አንሱኝ፣ ሰደቡኝ፣ እከኩልኝ አለ እኮ። እንዴ ይሄ ቦርኮ አናክም በቃ ከኩልኝ በቃ እኔ ታልተጠራው ሚዲያው ሁላ የኔ ይሁን፣ ሚዲያ ሁሉ የኔ ስም ይሁን፣ እኔ ልወሳ፣ እኔ ልጠራ አለ እኮ ይሄ ገንቦ ፊት ከወገቡ በታች ውሃ ለውሃ የምትሄድ ኤልግ የመሰለ ሰውዬ በቃ እኔ ብቻ ልነሳ አለ። አሁን የትናንትናው እንዴት ምን አይነት ቪዲዮ የሚያምር ቪዲዮ ሰርተው በዛ እናወራለን ብለን እንዴት እናውራ? ይሄ ገንቦ ፊት እቃ ኖር ያለው እሷ ጋር ያኖር እቃ ይብላህ፣ እቃ ይብላህ ያኖር እንደው ስወጣ ስገባ በዚህ በሌሊት ጅብ ይብላህ።
ጅብ ብላህና ከአንድ ጎን ጉድል በል አንተ ውልክፍ ከኩኝ አለ። በቃ ትተናል። እኔ አሁን ትቻለሁ። ይቅርታ የሩታ አድናቂዎች፣ እኔ ትቻቸዋለሁ። አንድ ቀን ቪዲዮ ሰርቼ አላውቅም። ይሄንን ስሳደብ ይሄንን ስሳደብ ሩት አብረሽን ተሳደብሽ ምናምን ብትሉ ማለት ነው እኔ እሰርባቸዋለሁ እስከ እናንተ። እኛ ትተነዋል። ስለ እሱም ታምኔታ ይዤ መጥቼ አላውቅም። ትቻለሁ። ምን አስባለው አሁን ይሄንን idea ምን አስመጣው? ምክንያቱም ለመሸቀል ሆዱ አልሞላለ ጎደለበት። አሁን ዩቲዩብ ቀዘቀዘ። ስለዚህ እንደዛ idea መጣ። በእንጨትም አነካ። አሁን ሸበላ አብሯት የሚጨፍር፣ አብሯት የሚጨፍር፣ አብሯት እሽሽ የሚል፣ አብሯት እንዲህ እንዲህ የሚል። አንተ እኮ ከወገብህ እንኳን እንቃትልም። ስትጨፍር ለራሱ እኮ የሚታረድ በግ ነው የምመስለው። የሚታረድ ውጭ ወገባት እንደ ወገብ እንኳ እየያዘ አታውቅም። አንዳንድ ጊዜ ማኔ ኢትዮጵያዊ መሆንህን የረሳ ይመስለኛል። ጭፈራችን አንተ የምችለው ሆድ ሆድና ገንዘብ ብቻ ነው የምችለው። ሆዳም ነክ ውሸት ታውቃለህ። ይሄ ነው፣ ሌላ ምንም አታውቅም። እና አብሯት የሚጨፍር፣ አብሯት ወዝ ወዝ የሚል፣ አብሯት እጇን ይዞ ሲሄድ እንኳን አይደለም ሰው ቀርቶ አይደለም እንኳን ሰው ቀርቶ አይደለም ባለመኪናዎቹ እያቆሙ እንዴት ታምራላችሁ የሚሏቸው ሸበላ የሆነ ደስ የሚል ስነ ስርዓት ያለው ትሁት ሰጥቷታል፣ ሰጥቷታል። አንተ ሆላ በግ፣ አንተ በግ፣ አንተ ምን የመሰለ ነው እንደው ከኩልኝ እኮ አለ። እኔ እኮ ቅናት እኮ ነው፣ ቀና በቃ ማለት አምሳያችሁን ነው ገባክ? በነገራችን ላይ አምሳያችሁን ነው የሚሰጣችሁ። እሷን ደግሞ በቃ ከእሷ ጋር የሚሄድ ነው፣ በእያንዳንዱ ነገር ከእሷ ጋር የሚጓዝ የሚሄድ ነው የሰጣት። ማን ታውቁታላችሁ? ፉፉዬ ሲጨፍር ሲወዳ ወደ ሲል በእያንዳንዱ ነገር ሁሉም ነገር ያምርበታል። ሁሉም ነገር ይችላል። ስፖርት በሉ ምን በሉ አሳሳም በሉ ምን በሉ በቃ በእያንዳንዱ ነገር ይችላል። ቀብራራ ስነ ስርዓት ያለው ነው። ይህ ምን የመሰልክ ነክ? በመጀመሪያ ፍቅረኛዬን ምን ነው ከኩልኝ አልክ? በቃ አንፈልግህም፣ እኛ ትተንሃል። እከኩልኝ አትበል። ምኑ ይሄ ውሃ ለውሃ የሚሄድ ኤልክ የመሰለ ሰውዬ ማለት ነው። ከወገቡ በታች ውሃ ለውሃ የሚገል መሰለ። ይሄንኛው ደግሞ ይሄ ኒከል ፊቱን እያለ መጣ፣ ወፍሯል። እኔ ምን እንዳበሉት አላቅም፣ ምን እንደበላ አይታወቅም። እኔ ሳስበው ይሄን የከብቶቹን ፉግላ ነው የሚባለው። ይሄ ፉግላ ቤት፣ ይሄ ፉግላ ፊት፣ ይሄንን ፉግላ የሚባል የከብት ፉርሽካ አለ። ይሄን ፉርሽካ የበላ ነው፣ ፉርሽካ የበላ በሬ የመሰለ፣ እንደው ሰኞ ገበያ የሚሸጥ በሬ የመሰለ ሰውዬ እንደው ከኩልኝ አለ፣ ከኩልኝ አሱኝ አለ። እንዴ በቃ ስነ ስርዓት ከንያዝ፣ አለበለዛ ዝንቀዝቅሃለን እኛ እዛው ማለት ነው። እንዴ አሁን ሩታ እንግዲህ ለሱ እኔን አያፈቅረኝም፣ በቃ እኔን አያፈቅረኝም፣ መሄድ አለብኝ ምናምን ብላ ለመሄድ አዲስ ድራማ በእሷ ሊሸቅሉባት እኮ ነው። ዩቲዩቡ ስለቀዘቀዘ በእሷ ነው የተነሳው እዚህ የደረሰው ፍቅርን እየቦጨቀ አሁን ደግሞ ሌላ 400,000 ወደ 500,000 ለመግባት ሌላ ቡጨቃ። ይሄ ውሸታም የውሸት ቋት ውሸታም ምንድን ነው? 300,000 ከገባሁ አገባታለሁ እያለ ተከታዮቹን እያታለለ ተከታዮቹ ደክሟቸው ተቀይሰዋል። ይሄ ሌባ ውሸታም ማለት ነው። ይሄ ፉግላ ፊት፣ ይሄ ፉርሽካ የበላ በሬ መሰለ። ዛሬ እንደው ዛሬ ከምሬ ነው የምልችው፣ አናዶኛል። እኔ ታውቃላችሁ፣ ይሄው አንስቼ አላቅም። ወደ 4 ወሬ ምናምን 5 ወር ሊሆነኝ ነው። አንስቼ አላቅም፣ በሱም ሰርቼ አላቅም። ግን ምን አድርጊ ነው የሚላት ዴ በቃ አትርሳኝ፣ ገባችሁ? አትርሳኝ የሚል idea ሊሰራ ነው። አሁን ደግሞ እንትና ጋር አልተመቸውም፣ ያን ያህል እይታ አስጠላቸው፣ ተከታዮቹም አስጠላቸው፣ ተቀየሱ። አሁን አዲስ idea ለመስራት ያለው ጉጉት ያለው እንትን ነው። አሁን ይሄንን በነገራችን ላይ like like አድርጉ፣ አድርሱ። ይሄን እንትን መሄድ አለበት። Like like አድርጉ። የፈንዲሻ family ይሄን መሄድ አለበት። አንተ ሆላ በግ፣ እኛ አንፈልግህም፣ ረስተንሃል። በቃ ፍቅርዬ መሸቀሊያ ልታደርግ ነው። በቃ አይደለ አልጠቅመዋለ ይሄ በግ የታጀበ በግ የመሰለ። Like like አድርጉ ውዶች፣ አመሰግናለሁ። በጣም ተናድጄ ነው። በጣም ይቅርታ።
ይሄንን እዛ ሰፈር ላሉት
ለበጎቹ አድርሱላቸው፣ ይከበሩ። እዛው idea ያቸውን እዛው ለነሱ idea ይስጧቸው በጎች።